ጤና ይስጥልን፣ እንደምናላችሁ፣ ሀበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችን ተጀምሯል። በርከት ያሉ ጉዳዮችን ይዘናል። የዓለም ክለቦች ዋንጫን፣ የቼልሲን፣ የቲያጎ ሲልቫን እንዲሁ የጆዋ ፔድሮን ጉዳዮች ከቼልሲና ከፍሉሚኔንዜ ጋር በተያያዘ በስፋት እንመለከታለን። ከዛ ውጪ ሌሎች አጫጭር የዝውውር ጉዳዮችን ማንቸስተር ዩናይትድ፣ ሊቨርፑል፣ አርሰናል፣ ባርሰሎናን የተመለከቱ ዛሬ የወጡ፣ ከማንቸስተር ዩናይትድ ጋር በተያያዘ ደግሞ የሜሰን ግሪንውድንም ጭምር ጉዳይ እናነሳለን። ኒውካስል ዩናይትድ እና አንቶኒ ኤላንግንም የተመለከቱ አጫጭር በጭምጭምታ ደረጃም እየተሰሙ ያሉ የተጠናቀቁ ዝውውሮችንም ጨምረን በርከት ያሉ ጉዳዮችን እናነሳለን። አብራችሁን ቆዩ። ሀበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ቪዲዮ like አድርጋችሁ በመጀመር አጋርነታችሁን እንድታሳዩን፣ like ባድርጋችሁ ቁጥር ብዙ ሰው ጋር ይደርስልናልና ያንን በማድረግ አጋር እንድትሆኑን እንጠይቃለን።
Palmer, lovely turn. Cole Palmer setting himself up and getting the goal for Chelsea.
ወደ ቀዳሚው ጉዳያችን የምናልፈው በቀጥታ የዓለም ክለቦች ዋንጫ በፍሉሚኔንዜና በቼልሲ መካከል የግማሽ ፍጻሜ ጨዋታ ዛሬ ምሽት 4 ሰዓት ላይ ይደረጋል። በዚህ ጨዋታ ላይ የብዙዎቹ ትኩረት የቀድሞ የቼልሲ አምበል፣ የቻምፒየንስ ሊጉ አሸናፊ፣ በዓለም አቀፍ ደረጃ በትልልቅ ክለቦች የተጫወተ፣ የኤሲ ሚላን፣ የፓሪስ ሰን ጀርመን፣ የቼልሲ የቀድሞ ተጫዋች የነበረው ቲያጎ ሲልቫ በተለይ እሱ በሚጫወትበት ወቅት ላይ ከምርጦቹ ተከላካዮች መካከል አንዱ ሳይሆን ቀዳሚው ነበር፣ ወይም ምርጡ ተከላካይ እሱ ተብሎ የሚሰየም ነበር። አሁንም ያንን ብቃቱ፣ የቡድን መሪነቱን፣ በሜዳ ላይ ያለ አሰልጣኝነቱን በተግባር እያሳየ ይገኛል። 40 ዓመቱ ላይ ይገኛል። እግር ኳስን ከጀመረ ከ20 ዓመታት በኋላ ወደ ታዳጊ ቡድኑ፣ ወዳደገበት፣ እግር ኳስን ወደ ጀመረበት ወደ ፍሉሚኔንዜ ተመልሶ አሁን የቀድሞ ክለቡን ጥሩ ጥሩ ስኬቶችን ካገኘበት ከቸልሲ ጋር በተቃራኒው ይጫወታል። እንደ ሰላይ እየተመለከቱት ይገኛሉ። እሱም ለዚህ መልስ አለው። በስታምፎርድ ብሪጅ የነበረው ቆይታ አሁንም ልጆቹ በዛው በቼልሲ አካዳሚ ያሉ ናቸውና ብዙ እየተባለበት የሚገኝ ጉዳይ ነው። ከዚሁ ጨዋታ ጋር በተያያዘ በጥሎ ማለፉ ጨዋታዎች ላይ ትልልቅ የሚባሉ ቡድኖችን ሲጥል ነበር ፍሉሚኔንዜ። የአውሮፓ giant ገዳይ ወይም ትልልቆቹን ገንዳሽ አይነት አድርገው ሲቆጥሩት ነበር። ለምሳሌ ኢንተር ሚላንን ጥሎ ነው የመጣው። አልሂላል በትልልቅ ደረጃ ማንቸስተር ሲቲን ካሸነፈ በኋላ ለፍሉሚኔንዜ ይከብደዋል ተብሎ ወይም ፍሉሚኔንዜን ጥሎ ያልፋል ተብሎ ሲጠበቅ ነበር። ነገር ግን ያ አልሆነም። በመጨረሻም አሁን ቲያጎ ሲልቫ በተለይ በባለፈው ጨዋታ ላይ ቡድኑን ለማነቃቃት ያደረገው ንግግር በብዙሃን መገናኛዎች በጣም የተወደደለት ነበረ። ምንድን ያለው? በተለይ ጨዋታው እስኪያልፍና ይህንን ማድረግ ነበረብኝ ብላችሁ እስክትቆጩ ድረስ ጊዜ አትስጡት ወይም አትጠብቁ የሚል መልእክቱ ነበር ያስተላለፈው። ወደ 2014 ይመልሳቸዋል የቡድን አጋሮቹን ለጨዋታው ለማነሳሳት ንግግር በሚያደርግበት ጊዜ። የእንጀራ አባቱ በሆስፒታል ገብቶ ነበር። የቲያጎ ሲልቫ የእንጀራ አባት በጣም ታመው ነበረ። ነገር ግን በጣም serious እንደሆነ ወይም የከፋ እንደሆነ ህመሙ መረጃው አልነበረኝም ይላል ቲያጎ ሲልቫ። ከዛ በኋላ ወደ ብሔራዊ ቡድን ነበር የሄድኩት። በ2014 የዓለም እግር ኳስ ዋንጫ ብራዚል አዘጋጅ ነበረች። ወደ ብሔራዊ ቡድን ሄጄ በብሔራዊ ቡድኑም የዓለም ዋንጫው እንዴት እንደተጠናቀቀ የምናውቀው ነው። ከዛ በኋላ ወደ ቅድመ ውድድር ዘመን ዝግጅት ወደ ፓሪስ ሄጄ የቅድመ ውድድር ዘመን ዝግጅት ጀመርኩ። ነገር ግን የመጀመሪያ ጨዋታ ላይ በባለቤቴ ደወለችልኝ። ከዛ በኋላ አባትህ አርፈዋል ብላ ነው የነገረችኝ። ከዛ በኋላ ግን ምን ማድረግ ነበረብኝ የሚለውን ሳሰላስል ነበር ይላል ቲያጎ ሲልቫ። ከሚያነሳቸው ጉዳዮች መካከል ምን ማድረግ እችል ነበር፣ ምን መሞከር እችል ነበር በዚህ ጉዳይ ላይ? ወደ ሆስፒታል ሄጄ አልጠየቅኩትም፣ ምክንያቱም ይሻለዋል፣ ቀላል ህመም ነው ብዬ ነበር ያሰብኩት። ነገር ግን ለወደፊቱ ብለን የምንተዋቸው ነገሮች ዋጋ ያስከፍሉናል። አሁንም ያንን በሜዳ ላይ መተግበር አለብን። ለበኋላ ለወደፊት የምንለው ነገር የለም። ይሄ ድል ደግሞ ላይመጣ ይችላል የሚል መልእክቱን አስተላልፏል። አሁን ፍሉሚኔንዜን ስንገምት በዋንጫ ሂደቱ ላይ አሁን ካሉ የአውሮፓ ትልልቅ ክለቦች ፊት ለፊት የቆመ ክለብ ነው። ቸልሲ አለ። ከቸልሲ በተጨማሪ ደግሞ በቅርብ ዓመታት በጣም ስኬታማ የነበሩት ሪያል ማድሪድ እንዲሁም ደግሞ ፓሪስ ሰን ዠርመን፣ የዘንድሮ የቻምፒየንስ ሊግ አሸናፊና የአምናው የቻምፒየንስ ሊግ አሸናፊ በተከታታይ ተቀምጧል። በተቃራኒው ምድብ ከሁለቱ አንዱን የሚገጥምበት እድል አለ ቸልሲን የሚያሸንፍ ከሆነ። ያ እንዲሆን ደግሞ ቲያጎ ሲልቫን ምክር መስማት ያለባቸው ይመስላል የፍሉሚኔንዜ ተጫዋቾች። በግማሽ ፍጻሜ እንግዲህ ከቸልሲ ጋር ይጫወታል። ኦፕታ አስቀድሞ የውድድሩ በተጀመረ ወቅት ላይ ቅድመ ግምቶችን እንደተለመደው ያስቀምጣል። ማን ውድድሩን የማሸነፍ ሰፊ ግምት አለው ብሎ ሲያስቀምጥ አስቀድሞ ቸልሲ ነበር የተቀመጠው። ነገር ግን በጣም ጥቂት እድል፣ ውድድሩን የማሸነፍ ጠባብ እድል ከተሰጣቸው ቡድኖች መካከል ደግሞ በተቃራኒው ፍሉሚኒንዜ ይቀመጣል። 0.05%፣ 1% እንኳን የሚሞላ እድል አልተሰጠውም ነበር ውድድሩን የማሸነፍ። አሁን ግን በአራቱ ክለቦች መካከል ወይም አሁን 25% ድርሻ አለው ልንል እንችላለን። ከነዚህ ከሁሉም እኩል ሰፊ ድርሻ አለው በውድድሩ ላይ የሚቆይ ለፍጻሜ ማለፍ የሚችል ከሆነ። ከቲያጎ ሲልቫ ጋር በተያያዘ የቡድን አመራርነቱን አሰልጣኙ ሬናቶ ጋውቾ ምስክርነታቸውን ሲሰጡ ነበር። በባለፈው የኢንተር ጨዋታ ላይ ፍሉሚኒንዜ በጥሩ ደረጃ እየተንቀሳቀሰ አልነበረም። የመጀመሪያው first half cooling break ላይ እረፍት በሚያደርጉበት፣ ውሃ ለመጠጣት እረፍት በተደረገበት ሰዓት ላይ ወደ ሬናቶ ጋውቾ ቀርቦ 5-4-1 እንጠቀም ብሎ ይነግራቸዋል። ከዛ በኋላ ወደ ሜዳ እንዲገቡ የሚፈለጉ ተጫዋቾችንም ይነግራቸዋል። ኤቨራልዶ እንዲሁም ደግሞ ጆናሪስን ወደ ሜዳ እንዲያስገቡ ለአሰልጣኙ ይነግራቸዋል። አሰልጣኙም ይስማማሉ። እሱ በሜዳ ላይ ያለ አሰልጣኝ ነው ይላሉ ሬናቶ ጋውቾ። ያለው የሜዳ ላይ ልምድ፣ በተለያዩ ክለቦች ያሳለፈው ልምድ በጣም ወሳኝ ነው ብለው ያነሳሉ። ከስለላ ጋር በተያያዘ ስለ ቼልሲ ቡድን በቅርብ ጊዜ በመጫወቱ የመጨረሻ ዓመታቱን በቼልሲ ነው ያሳለፈው። በቼልሲ ያለውን ሂደት በደንብ ያውቃል። ስለዚህ ለፍሉሚኒንዜም ትልቅ ጠቀሜታ ይኖረዋል በሚል ግምቶች ተቀምጦ ነበር። ነገር ግን እሱ የሚለው የሚያነሳው ጉዳይ አሁንም ወደ ቼልሲ ልምምድ ማዕከል እሄዳለሁ፣ ልጆቼ በዛ ናቸው ይላል። እንደሚታወቀው ልጆቹ ኢዛጎና ኤያጎ የተባሉ ሁለት ልጆች አሉት። በቼልሲ አካዳሚ ውስጥ የሚጫወቱ ናቸው። ወደ ለንደን ሲሄድ የቼልሲ ልምምድ ሁሌ ጎበኛለሁ ልጆቼ እዛ ስለሆኑ፣ ነገር ግን ለስለላ አይደለም። በዛ ኤንዞ ማሬስካን ቡድን በደንብ አላቆም ወይም ኤንዞ ማሬስካን እንዳሰልጣኝ በደንብ አላቆም፣ ምንም አይነት ግንኙነት ከዚህ በፊት የሰራንባቸው አጋጣሚዎች የሉም ይላል። ነገር ግን አንዳንድ የቸልሲ ተጫዋቾችን፣ በርከት ያሉ የቸልሲ ተጫዋቾችን አውቃለሁ። በቸልሲ ያሉ ተጫዋቾችን ማወቄ ያን ያክል ደግሞ የሚጠቅመኝ አይደለም፣ አሰልጣኙን በደንብ ስለማላቀው የሚል አስተያየቱን ሰጥቷል። ከፍሉሚኒንዜ ጋር በተያያዘ ሬናቶ ጋውቾን ጨምሮ በእድሜ ትልቁ የውድድሩ ቡድን ነው። ሬናቶ ጋውቾ አሰልጣኙ 62 ዓመታቸው ላይ ይገኛል። ነገር ግን አንዳንድ ተጫዋቾችን ብንጠቃቅስ በፍሉሚኒንዜ ደረጃ አማካኝ የእድሜ ጣሪያቸው 31 ዓመት ከ12 ቀን ነው በውድድሩ ላይ፣ ለምሳሌ ከአልሂላል ጋር በሚጫወቱበት ወቅት ማለት ነው። Goalkeeper ኡ ፋቪዮ በውድድሩ ላይ አነጋጋሪ ነበር። 44 ዓመቱ ላይ ይገኛል። ክብረ ወሰኖችን እያስመዘገበ ይገኛል። እግር ኳስ የጀመረው ዲዬጎ አርማንዶ ማራዶና ከ44 ዓመታት በፊት እግር ኳስን ሲያቆም ነበር። ከዛ በተጨማሪ ሌላኛው ሳሙኤል ቻቪየር 35 ዓመቱ ላይ ይገኛል። ቲያጎ ሲልቫ 40 ዓመቱ ላይ ይገኛል። ከዛ በተጨማሪ አጥቂ ስፍራ ላይ የሚጫወተው ኤቨራልዶ 34 ዓመቱ ላይ ይገኛል። እነዚህ በጣም በእድሜ በጣም ትልቅ የሚባለው ነው። ቸልሲ በአንጻሩ በእድሜ ሁለተኛው ትንሹ የውድድሩ የዓለም ክለቦች ዋንጫ ቡድን እንደሆነ ይታወቃል። ጆዋ ፔድሮ በተቃራኒው የታዳጊ ቡድኑን ፍሉሚኒንዜን ይገጥማል። እንደ ቲያጎ ሲልቫ ሁሉ እግር ኳስን የጀመረው በፍሉሚኒንዜ ነው። አማካኝ ስፍራ ላይ የሚጫወት ተጫዋች ነበር። ነገር ግን ከዛ በኋላ ከአማካኝ ስፍራ በማውጣት ወደ ጥሩ አጥቂነት ፍሉሚኒንዜዎች ናቸው የቀየሩት። በአማካኝ ስፍራ ከዚህ በፊት እንግዲህ ብዙዎች እንደሚጫወት እንኳን አናቅም። ነገር ግን በፍሉሚኒንዜ በአማካኝ ስፍራ ላይ የሚጫወት ተጫዋች ነበረ። ከዛ በተጨማሪ ጆ ፔድሮ ወደ ዋትፈርድ ሲዘዋወር እናስታውሰዋለን። ትልቅ ገንዘብ የተከፈለበት ነበር። ሪቻርልሰን የፍሉሚኒንዜ ተጫዋች ነው። እነዚህ በቅርብ ጊዜያት ላይ ከፍሉሚኒንዜ አካዳሚ የወጡ ተጫዋቾች እንደሆኑ ይታወቃል። ከዛ ውጪ ጨዋታው በጣም ብዙ ትኩረትን የሚስብ አይነት ነው። ምሽት 4 ሰዓት ላይ ቸልሲ ከፍሉሚኔንዜ፣ ቸልሲ ሁለተኛ እድል ተሰጥቶታል። አሁን በኦፕታ አሁን ካሉ በውድድሩ ላይ ከቀሩ ቡድኖች መካከል ምን ያክል ናቸው በዚህ ደረጃ ላይ እየተነሱ ያሉ ጉዳዮች እድሎች ያሏቸው በሚል ቸልሲ ሁለተኛ ነው። ከሪያል ማድሪድም በበለጠ ፓሪስ ሰን ዠርመን በቀዳሚነት ተቀምጧል። አስቀድመው ግን ውድድሩ ሲጀምር በኦፕታ ቀዳሚ እድል የተሰጠው ውድድሩን ለማሸነፍ ቸልሲ እንደነበር ይታወቃል። ለሁሉም እነዚህ የቸልሲ ጉዳዮችን ጨዋታውን የተመለከቱ መረጃዎችን አነሳን። ወደ አጫጭር ጉዳዮቻችን እንለፍ። የዝውውር ጉዳዮች በበርከት ያለ ደረጃ እየተሰሙ ያሉ ጉዳዮች አሉ። ከማንቸስተር ዩናይትድ ጋር በተያያዘ ግን ከዝውውር ወጣ ያለ ጉዳይ ላንሳ። በተለይ የአማዞን ዶክመንተሪዎች በጣም ትኩረትን የሳቡ ናቸው በቅርብ ጊዜያት ላይ። ከነዚህ መካከል የ All or Nothing series ኦች ይጠቀሳሉ። በአማዞን በኩል ይህንን All or Nothing series በሩበን አሞሪም የቅድመ ውድድር ዘመን ዝግጅት ጀምሮ ለመጀመር ከማንቸስተር ዩናይትድ ጋር ድርድር ሲደረጉ ነበር። ነገር ግን በክለቡ በኩል ሩበን አሞሪም የቡድኑን ከሜዳ ውጭ ያሉ ነገሮች ይረብሽብኛል በሚል አልተቀበሉትም። ወቅቱም ትክክል አይደለም ብለዋል። በእርግጥም ትክክል እንዳልሆነ መናገር ይቻላል። ምክንያቱም ገና ለምሳሌ All or Nothing ከዚህ በፊት የተሰራው በአርሰናል ነው። አርሰናል ጥሩ stable ያደረገበት ወቅት ወይም የሚሻልበት ወቅት ነበረ። እንደ አዲስ ሚኬል አርቴታ ከመጣ አመታት ከተቆጠሩ በኋላ ነው። ገና ለሩበን አሞሪም ገና አንድ አመት እንኳን ሳይሞላቸው በዚህ ግንኙነት ሂደት ላይ መቀጠል በጣም ትልቅ ኪሳራ ይዞ ሊመጣባቸው ይችላል። በዛ ምክንያት የወሰኑት ይመስላል። ሌላኛው ደግሞ ከማንቸስተር ዩናይትድ ጋር በተያያዘ ሌላኛው የዚህ የ All or Nothing series record በሆነ የ10 ሚሊዮን ፓውንድ ክፍያ አቅርቦ ነበረ ለማንቸስተር ዩናይትድ። ገንዘቡ ቢያስፈልገውም ሩበን አሞሪም ግን ፍላጎታቸውን አላሳዩም ወይም ይቀር በሚል ተቀምጧል። ስለዚህ የ All or Nothing series በቀጣይ ቤት ይኖራል የሚለው ከማንቸስተር ሲቲ ጀምሮ የፔፕን የመልበሻ ቤት ንግግሮች፣ የሚኬል አርቴታን የመልበሻ ቤት ንግግሮች እያንዳንዱን ሂደት በደንብ የተመለከትንበት እንደነበረ ይታወቃል። ለሁሉም ይህ ጉዳይ ሲጠበቅ እንደነበረው ሳይጠናቀቅ ቀርቷል።
Gibbs White to his left. Elanga goes on, and Elanga scores! Oh, what a goal!
ከአንቶኒ ኤላንጋ ጋር በተያያዘ የሚነሳ ጉዳይ አለ። የማንቸስተር ዩናይትድን ዝውውሮችንም ወደፊት በደንብ ሊያካትት የሚችል ጉዳይ ነው። ኒውካስል ዩናይትድ በ55 ሚሊዮን ፓውንድ ተጫዋቹ ለማስፈረም ተስማምቷል። ከአንቶኒ ኤላንግ ጋር በተያያዘ በኒውካስል ዩናይትድ በተለይ ባለፉት 3 ዓመታት በሚፈለገው ቦታ ላይ ኒውካስል ዩናይትድ ከ3 ዓመት ፍለጋ በኋላ ተጫዋች አስፈርሟል። ወይም ባለፉት ጊዜያት ላይ ተጫዋች ሲያስፈርም አልነበረም። በገንዘብ ደረጃ ኒውካስል የሚቸገር አይደለም። ነገር ግን ሕጎች ወጥረው ይዙታል። እንደዚህ አይነት ሂደቶች ላይ ወደ ተጫዋቾች ዝውውር በደንብ በስፋት እንዳይንቀሳቀስ አሁን በ55 ሚሊዮን ፓውንድ አንቶኒ ኤላንግን ለማስፈረም ከኖቲንግሃም ፎረስት ስምምነት ላይ ደርሷል። የሕክምና ምርመራውን ያጠናቅቃል ተብሎ ይጠበቃል። የኤዲ ሃው ቡድን በቀኝ መስመር አጥቂ ቦታ ላይ ሚጉኤል አልሚሮንን በደንብ ሲጠቀም ነበረ። ከዛ በኋላ ከ2022 በኋላ አንድም ተጫዋች በቋሚነት ወደዚህ ቡድን አልመጣም። በዚህ ቦታ ላይ ያሉ ተጫዋቾችን እየተጠቀመ የቆየ ቡድን እንደሆነ ይታወቃል። በእርግጥ በዚህ ቦታ ላይ ብቻ አይደለም፣ ኒውካስል ዩናይትድ ባለፉት 3 ዓመታት ለዋናው ቡድን የሚሆን ተጫዋች ሲያስፈርም አልተመለከትነውም። አብዛኞቹ ወጣት ተጫዋቾች ለቀጣይ ጊዜያት የሚሆኑ በዋና አሰላለፍ ላይ የሚጀምሩ አልነበሩም። አብዛኞቹ ከዚህ በፊት የቆዩ ናቸው። የቀኝ መስመር ቦታውን ጃኮብ መርፊ ይዞ ተመልክተነዋል። በደንብ ጥሩ ጊዜን አሳልፏል በውድድሩ። አሁን ደግሞ የአንቶኒ ኤላንግ መምጣት በኒውካስል ዩናይትድ በኩል ምን ይፈጥራል ብለን ስንመለከት አንቶኒ ጎርደን አለ፣ አሌክዛንደር አይዛክ አለ፣ አንቶኒ ኤላንግ ደግሞ ሲጨመር የአውሮፓ ትልቁ ወይም ፈጣኑን የፊት መስመር ይይዛሉ ብለን መናገር ይቻላል። አንቶኒ ጎርደን በጣም ፈጣን ተጫዋች ነው። አሌክዛንደር አይዛክ በዛ ደረጃ የሚጠቀስ ነው። አንቶኒ ኤላንግ ደግሞ ሲመጣ በጣም ፈጣን እንደሆነ መናገር ይቻላል። አንቶኒ ኤላንግ ከማንቸስተር ዩናይትድ ጋር በነበረው ጨዋታ ማንቸስተር ዩናይትድ ላይ በተቆጠረው ግብ እንደምናስታውሰው 85 ሜትርን በ9 ሰከንድ ሮጧል። በጣም በዓለም ክብረ ወሰን ደረጃ በጣም ፈጣን ከሚባሉ ሩጫዎች መካከል የዩሴን ቦልት ይጠቀሳል። 100 ሜትርን የሮጠበት ነው። 85 ሜትሩን አንቶኒ ኤላንግ በ9 ሰከንድ መሮጡ በጣም አስገራሚ ነበረ። ከ10 ሰከንድ በላይ በታች የፈጀበት ነበረ። ያ ኳስን ይዞ በገፋበት ሂደት የተመለከትነው እንደነበረ ይታወቃል። ከማንቸስተር ዩናይትድ ጋር በተያያዘ እየተነሱ ካሉ ጉዳዮች መካከል አንደኛው፣ ወደ በኋላ ላይ በርከት ያሉ ጉዳዮች እናነሳለን። የቴሌግራፍ ይዞት የወጣው መረጃ የኦናናን ጉዳይ ነው። ኦናና አሁን በማንቸስተር ዩናይትድ ይቀጥላል የቡድኑ ተፈላጊ ሆኖ በሚል እየተነሱ ያሉ ጉዳዮች አሉ። የቅድመ ውድድር ዘመን ዝግጅትን ከጀመሩ ቀድሞ ወደ ቡድኑ ከመጡ ተጫዋቾች መካከል አንድሬ ኦናና አንደኛው ነው። ግብ ጠባቂው የማንቸስተር ዩናይትድ ደጋፊዎች ብዙ ያዘኑበት ነበረ። በብቃቱ ጥሩ ጊዜን አላሳለፈም። ነገር ግን አሁን አንድሬ ኦናና በማንቸስተር ዩናይትድ እንደሚቆይ ዘቴሌግራፍ አረጋግጧል። ሞናኮ የተጫዋቹ ፈላጊ ሆኖ ተመልክተነዋል። ጎል ሞናኮ በ30 ሚሊዮን ፓውንድ ተጫዋቹን ኦናናን ማስፈረም ይፈልጋል ግብ ጠባቂውን የሚል መረጃ ወጥቷል። ነገር ግን በጣም ታማኝ የሚባል መረጃ አይደለም። ዴሊ ሜልም ጭምር ዘገባውን ይዘው ወጥተዋል። ነገር ግን ማንቸስተር ዩናይትድ 30 ሚሊዮን ፓውንድ ቢጠይቅም ሞናኮ በዚህ ደረጃ ሀብታም የሚባል ክለብ አይደለም። ለግብ ጠባቂ 30 ሚሊዮን ፓውንድ የሚያወጣ አይደለም። ሻጭ ክለብ ከሚባሉ አይነት ክለቦች መካከል አንዱ ነው። ስለዚህ እንደዚህ አይነት ክለቦች ደግሞ የሚያደርጉት አካሄድ በተጫዋቾች በኩል ያሉ ሂደቶችን በመከታተል ታዳጊ ተጫዋቾች ላይ invest ማድረግ ምርጫቸው የሚያደርጉ ናቸው።
Mason Greenwood. Greenwood qui rentre dans la surface de réparation. Greenwood.
ከሜሰን ግሪንውድ ጋር በተያያዘ ለማንቸስተር ዩናይትድ ለአንቶኒ ኤላንግ እንዳልነው አንቶኒ ኤላንግ ሲሸጥ ማንቸስተር ዩናይትድ ከ8 እስከ 10 ሚሊዮን ፓውንድ ድረስ ያገኛል። ከተጫዋቹ ዝውውር ከ50 እስከ 60 ሚሊዮን ፓውንድ ይከፈልበታል። ያ ማለት ማንቸስተር ዩናይትድ ባለው የውል ስምምነት መሰረት ነው። ማርሴም ሜሰን ግሪንውድ ጥያቄ እየቀረበለት ይገኛል። 60 ሚሊዮን ፓውንድ ለሳውዲ ክለብ ሊሸጠው ይችላል እየተባለ ይገኛል። አልአህሊ የፈለገው ካሉ ክለቦች መካከል አንዱ ነው። እነ ሪያድ ማህሬዝን የያዘው አልአህሊ። ስለዚህ ሜሰን ግሪንውድ ወደዛ የሚሄድ ከሆነ በ60 ሚሊዮን ፓውንድ ማንቸስተር ዩናይትድ በጣም ከፍተኛ የሚባል ገንዘብ ያገኛል። በተያዘው የውድድር ዘመን ወደ 22 ያክል ግቦችን በመጀመሪያ ዓመቱ በማርሴ ማስቆጠሩ ይታወቃል። ዝውውሩ ብዙ አዋራ ያስነሳ እንደነበረ ይታወቃል። ከዲያዝ ጋር በተያያዘ ሁለት የተጣረሱ ዘገባዎችን እየተመለከተ እንገኛለን። የጀርመኑ ቢልድ ከባየር ሙኒክ ጋር በግል ጥቅማ ጥቅም ጉዳዮች ላይ ተስማምቷል የሚሉ ዘገባዎችን ይዞ ወጥቷል። ዲያዝ በባርሰሎናም ይፈለጋል። በተለይ አርኔ ስሎት የ28 ዓመቱን የመስመር አጥቂ በዛው በክለቡ ማቆየት ይፈልጋል። 2 ዓመት ውል አለው። ሊቨርፑል ግን ቢሸጠው ግድ ያለው አይመስልም። ምክንያቱም እድሜው እየሄደ ይገኛል። ከዛ በተጨማሪ ሌሎች ተጫዋቾችን ማምጣት ይፈልጋል። አርኔ ስሎት ግን ተጫዋቹን በክለቡ ማቆየት ይፈልጋሉ። ከዲያዝ ጋር በተያያዘ ሙንዶ ዲፖርቲቮ በተቃራኒው ቢልድ ከሙኒክ ጋር በግል ጥቅማጥቅም ጉዳዮች ላይ ስምምነት ላይ ደርሷል ይላል። ሙንዶ ዲፖርቲቮ ደግሞ ከባርሴሎና ጋር ያሉ ድርድሮች ገና ባይጀመሩም ወደ ባርሰሎና መሄድ ምርጫውን አድርጓል፣ ወደ ሙኒክ አይሄድም የሚል ዘገባውን ይዞ ወጥቷል። ነገር ግን ባርሰሎና ኒኮ ዊሊያምስን ለማስፈረም ፍላጎት ነበረው፣ ነገር ግን አልሳካለትም። የ10 ዓመት አዲስ ውል ፈርሟል። ስለዚህ የ28 ዓመቱን ዲያዝን፣ ሉዊስ ዲያዝን የማስፈረም ፍላጎት አለው። ነገር ግን የዚህም የተጫዋቹም ጉዳይ በዲያዝ ጉዳይ ከሚነሱ ጉዳዮች መካከል ባርሰሎና ይህንን ያክል ገንዘብ አለው ወይ የሚለው ጥያቄ በጣም ሰፊ ነው። ኒኮ ዊሊያምስ ዝውውር ያልተሳካበት ምክንያት ወደ ባርሰሎና አሁን በዚህ ሰዓት ላይ ተጫዋቹን የማስመዝገብ መብት አቅምም የለውም። ስለዚህ ያንን ለማድረግ ደግሞ ተጫዋቹ ያቀረበው ጥያቄ እኔን ማስመዝገብ የማትችሉ ከሆነ ማድረግ የምትችሉት ነገር እኔ እናንተ ክፈሉ የውል ማፍረሻዬን ለአትሌቲክ ቢልባኦ፣ ነገር ግን በፈለግኩት ሰዓት ላይ እናንተ ማስመዝገብ ካልቻላችሁ ወደ ፈለግኩበት ክለብ በነፃ መሄድ እንድችል መብቱን ስጡኝ የሚል ነበረ። ያን ደግሞ ስምምነት ላይ አልደረሱም። ከባርሴሎና ጋር በተያያዘ እዚሁ ለማንሳት ያክል የሼዝኒ ጉዳይ እየተነሳ ይገኛል። በ2 ዓመት ውል አዲስ ውል ፈርሟል። እስከ 2027 ድረስ በክለቡ በባርሰሎና የሚያቆየውን ውል ፈርሟል። 34 ዓመቱ ላይ እግር ኳስ በቃኝ ብሎ አቁሞ ነበረ። ነገር ግን ከሚዝናናበት ስፍራ የአንድሬስ ተርስቴገንን መጎዳት ተከትሎ ወደ ቡድኑ ወደ ባርሰሎና መጥቶ በባርሰሎና ጥሩ የውድድር ጊዜን አሳልፏል። ላሊጋውን አሸንፏል። 30 ጨዋታዎችን አድርጎ 14ቱን ግብ ሳይቆጠርበት ወጥቷል። በጣም ጥሩ ጊዜን ያሳለፈበት ነበረ። ሸዝኒን በተመለከተ ጋርሺያ ወደ ባርሰሎና በግብ ጠባቂነት መጥቷል። የቴርስቴገን ጉዳይ ግን የሼዝኒም ውል የሚነግረን ነገር ቢኖር ቴርስቴገን በክለቡ እንደማይቆይ ወደ ተለያዩ ክለቦች ሊሄድ እንደሚችል ሰፊ ዘገባዎች ይወጡ ይገኛሉ።
Gyökeres. Nice ball inside there. In the middle, it's Gyökeres on a hat-trick against Ederson. He's gone round the goalkeeper and it's deflected behind.
አርሰናልን በተመለከተ የአንድሪያ ቤርታ የፖርቹጋል ቆይታ ፍሬያማ እየሆነ ይመስላል። እየወጡ ያሉ ዘገባዎች አሉ። አስቀድሞ ድርድሮች ነበሩ። እንደ ዘጋርዲያን ዘገባ ከሆነ አርሰናል ለተጫዋቹ 60 ሚሊዮን ፓውንድ ወይም 70 ሚሊዮን ዩሮ መክፈል ይፈልጋል። ከዛ በታች መክፈል ነው የሚፈልገው። ስፖርቲንግ ሊዝበን ግን ጥያቄው አስቀድሞ 60 ሚሊዮን ፓውንድ ወይም 70 ሚሊዮን ዩሮ፣ ከዛ በተጨማሪ 10 ሚሊዮን ዩሮ ደግሞ በጭማሪነት በ add-ons እንዲከፈል ነው። ነገር ግን የአርሰናል ጥያቄ የነበረው 65 ሚሊዮን ዩሮ ወይም በፓውንድ ነገሩን ስናሰለው 60 ሚሊዮን ፓውንድ የስፖርቲንግ ሊዝበን ጥያቄ ነበር። አርሰናል ግን ወደ 56 ሚሊዮን ፓውንድ የመጀመሪያ ክፍያ፣ ከዛ በኋላ 12.9 ሚሊዮን ፓውንድ በ add-ons እንዲጨመር ፍላጎት አለው የሚሉ ዘገባዎች አሉ። የስፖርቲንግ ጥያቄ ወደ 66 ወይም 68 ሚሊዮን ፓውንድ አካባቢ ነው። የአርሰናል ፍላጎት ደግሞ እየጠየቀ ያለው 56 ሚሊዮን ፓውንድ መክፈል፣ የ10 ሚሊዮን ፓውንድ ልዩነት አለ። ከዛ በኋላ ግን add-ons ኡ ላይ ከፍ ያለ ክፍያ ለማድረግ ንግግሮች አሉ። አንድሪያ ቤርታ በዛው በስፖርቲንግ ይገኛሉ። በሊዝበን የሚኖራቸው ቆይታ እየተጠበቀ ይገኛል። የሚኬል አርቴታ ውሳኔም እንደሆነ ይታወቃል። ዝውውሩ በደንብ እንዲጠናቀቅ ቶሎ ተጠናቆ ወደ ቅድመ ውድድር ዘመን ዝግጅት እንዲመጣ ይፈለጋል። ከጊዮኬሬሽ ጋር በተያያዘ እያነሳ ያለው ጉዳይ ደሞዙን ቀንሷል፣ ከፍቅረኛው ጋር ተጣልቷል። ፍቅረኛው በዛው በስፖርቲንግ መቆየት ፈልጋለች። አይ እኔ ወደ አርሰናል መሄድ ነው የምፈልገው፣ ያ የማይሆን ከሆነ ይቅርብኝ ብሎ ለመለየት ከጫፍ ደርሰው እንደነበር ይታወቃል። ከአርሰናል ጋር በተያያዘ የሮድሪጎ ጉዳይ በጣም የተቀዛቀዘበት ጊዜ ላይ ይገኛል። ነገር ግን ሌሎች በዝውውር ሂደት ላይ በደንብ በጠንካራ ሂደት እየተነሱ ያሉ ጉዳዮች አሉ። የኤዜ ጉዳይ ይነሳል። ኤብሬቼ ኤዜን ለማስፈረም አርሰናል ከክሪስታል ፓላስ ጋር ንግግሮች አሁን ጀምሯል። የድርድሩ ሂደት ደግሞ በ installment ላይ ንግግሮች አሉ። Amortization ኑና installment ኡ ምን መምሰል አለበት በሚል ንግግሮች አሉ። ከዚሁ ጋር በተያያዘ አርሰናል 60 ሚሊዮን ፓውንድ ለመክፈል፣ ከዛ በተጨማሪ installment ኡን 20 20 ሚሊዮን ፓውንድ እያደረገ በ3 ዓመታት ለመጨረስ፣ ከዛ በተጨማሪ 8 ሚሊዮን ፓውንድ add-ons ኡን ነው። 68 ሚሊዮን ፓውንድ የውል ማፍረሻው ነው። ነገር ግን 60 ሚሊዮን ፓውንድ እንዲሆንለትና 8 ሚሊዮን ፓውንዱ በ add-ons መልክ እንዲከፍል በተጫዋቹ ስኬት፣ በሚሰለፍበት የጨዋታ ቁጥር፣ በሚያስቆጥራቸው የግብ መጠኖች እንዲሁም እንደ አርሰናል የዋንጫ ሂደት የዋንጫ ስኬትም የሚመዘን እንደሆነ ሲነገር ነበረ። የዚህ የ amortization ኑ ደግሞ በ3 ዓመታት እንዲጠናቀቅ ውሳኔ ላይ እንደደረሱና ንግግሮቹ የመጨረሻ ሂደት ላይ እንዳሉ በስፋት እየወጡ ያሉ ዘገባዎች ያሳያሉ። እነዚህ አርሰናልን በተመለከተ እየወጡ ያሉ በጣም ጥብቅ መረጃዎች ናቸው። ከትሮሳርድ ጋር በተያያዘ ግን አርሰናልን ሊለቅ የሚችልበት ሰፊ እድል አለ ተብሏል። ለምንድን ነው የሚለቀው የሚለው ትልቁ ጥያቄ ነው። ትሮሳርድ በአርሰናል መቆየት ይፈልጋል። አዲስ አንድ አመት ውል አለው። አዲስ ውል ይፈርማል ተብሎ ሲጠበቅ እንደነበር ይታወቃል። በስዊዘርላንድ ያሉ ብዙሃን መገናኛዎች ይዞት በሚወጡት ዘገባ መሰረት ከኤምሬትስ ስቴዲየም የመልቀቅ ሰፊ እድል አለው። በተለይ አዳዲስ ተጫዋቾች የሚመጡ ከሆነ። አንደኛው ምክንያት አዲስ ወኪል ቀይሯል። ወኪሉ ደግሞ ከአርሰናል ጋር በጣም የቀረበ ግንኙነት የለውም። ከዛ በተጨማሪ sporting director ኡ አንድሪያ ቤርታ ናቸው። አንድሪያ ቤርታ ከለቀቁ ከመጡ በኋላ፣ ኤዱም ከለቀቀ በኋላ ብዙ ሂደቶቹ በጣም አንድሪያ ቤርታ አማራጮችን በ squad ውስጥ ፉክክሮች እነ ኖኒ ማዱዌኬን በማምጣት ፉክክሮች እንዲኖሩ ይፈልጋሉ የሚሉ በርከት ያሉ ዘገባዎችን እየተመለከትን እንገኛለን። በምን መልክ ይህ ጉዳይ ይቀጥላል የሚለው በስፋት በዋና አጀንዳነት እየተመለከትነው እንገኛለን።
Past Eze. Trossard keeping his feet and finding the corner. 3 and 2 for him. And Arsenal.
የሊዮኔል ሜሲ ጉዳይ በስፋት እየተነገረ ይገኛል። አልአህሊ በሜሰን ግሪንውድ ዝውውር የስሙን እያነሳ ነው የሚገኘው። አልአህሊ ከ December ጀምሮ ወይም ከታህሳስ ጀምሮ ወደ ሳውዲ ፕሮ ሊግ ሊዮኔል ሜሲን ለማምጣት ፍላጎት አለው ተብሎ ሌኪፕ ነው ዘገባውን ይዞት የወጣው። በፈረንሳይ ብዙሃን መገናኛዎች መካከል ታማኒ የሚባለው ሌኪፕ ዘገባውን ይዞት ወጥቷል። ከዚህ በፊት ሊዮኔል ሜሲን የተመለከቱ በጣም ጠንከር ያሉ እውነተኛ ዘገባዎችን በመዘገብ የሚታወቅ አይነት ነው። ከሊዮኔል ሜሲ ጋር በተያያዘ ወደዛ የሚሄድ ከሆነ ወደ አልአህሊ ሊዮኔል ሜሲና ክርስቲያኖ ሮናልዶ በተቃራኒ በሁለት ቡድኖች ልንመለከታቸው እንችላለን። ያ ማለት በሳውዲ ያሉ ባርሰሎናና ሪያል ማድሪድ ሊዮኔል ሜሲን ይዘው አልአህሊና አልናስር የምንመለከታቸው ነው የሚሆነው። ከዚሁ ጋር በተያያዘ የማርከስ ራሽፈርድ ጉዳይም ይነሳል። ከዝውውሮች ጋር በተያያዘ የሉዊስ ዲያዝ ጉዳይ ለባርሴሎና ውድ በመሆኑ ምክንያት ማርከስ ራሽፈርድን በውሰት ውል ከማንቸስተር ዩናይትድ ማምጣት ይፈልጋል። ተጫዋቹ ደሞዙን ጭምር መቀነስ እንደሚፈልግ በተደጋጋሚ እየተነገረ ይገኛል። የጄደን ሳንቾም ጉዳይ አሁን በስፋት እየተዘገቡ ካሉ ጉዳዮች መካከል አንዱ ነው። ጄደን ሳንቾን በተመለከተ ወደ ማንቸስተር ዩናይትድ ተመልሷል። በዚሁ እንደሚታወቀው በቸልሲ ውድድር ዓመቱ ማሳለፉ ይታወቃል። ኒኮላስ ሾር የዘገበው ዘገባ እንደሚያሳየው ከሆነ በጣም የድርድር ሂደቱ በጥሩ መንገድ ላይ ይገኛል። ከዩቬንቱስ ጋር ስምምነት ላይ ስለመድረሱ ነው። ማንቸስተር ዩናይትድ እና ዩቬንቱስ የሚያደርጉ ዝውውር እየተጠበቀ ይገኛል። 31 የፕሪሚየር ሊግ ጨዋታዎችን አድርጎ ሶስት ግቦችን አስቆጥሯል። በቸልሲ በውሰት ውል ባሳለፈበት የተጠናቀቀው የውድድር ዘመን 25 ዓመቱ ላይ ይገኛል። አንድ ዓመት የሚያቆይ የማንቸስተር ዩናይትድ ውል አለው። ስለዚህ 25 ሚሊዮን ዩሮ አካባቢ በዩቬንቱስ እንደቀረበና ዩቬንቱስ ደሞዙን መቀነስ የሚችል ከሆነ ተጫዋቹን ማስፈረም እንደሚፈልግ በስፋት እየተነገረ ይገኛል። ብዙ ዘገባዎች በዚህ ጉዳይ ላይ እየወጡ ይገኛሉ። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በድጋሚ እናስታውሳችሁ ሀበሻ ስፖርትን subscribe እንድታደርጉ። እኔ ከወዲሁ ሰናበታለሁ። በአዳዲስ ጉዳዮች እንመለሳለን። ጤና ይስጥልን።